እሺ እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከባላገሩ ቴሌቪዥን የሚተላለፍላችሁን ልዩ የአዲስ ዓመት ፕሮግራማችንን ነው። እንግዲህ ዛሬ በዚህ በልዩ የአዲስ ዓመት ፕሮግራም ላይ አንድ እንግዳ ጋብዣለሁ። አለም ፀሐይ፣ እባክሽ ወደ መድረክ። እሺ እንግዲህ ተመልካቾቻችን፣ እዚህ ስቱዲዮአችን ድረስ ጥሪያችንን አክብራችሁ የተገኛችሁ እንግዶች እንዲሁም ደግሞ በየቤታችሁ ሆናችሁ ለምትከታተሉን ሁሉ መልካም አዲስ ዓመት ማለት እንፈልጋለን፣ ማለትም እንወዳለን። እንግዲህ ዛሬ አጠገቤ የምትገኘው ከ1970ዎቹ ጀምሮ በጥበብ ዓለም ውስጥ ያለች አንጋፋ ተዋናይትም ነች፣ ጸሐፊም ነች፣ ዳይሬክተርም ነች። አለም ፀሐይ በቀለ፣ ጥሪያችንን አክብረሽ እዚህ ስለተገኘሽ፣ በዓልን ከኛ ጋር ለማሳለፍ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
እሺ እንግዲህ ባላገሩ ነቃ ነቃ ብሎ በ2013 ወደ ሕዝብ በጣም ብዙ የተመረጡ ፕሮግራሞችን ለማድረስ ዝግጅቱን ጨርሶ መጥቷል። ከነዛ ፕሮግራሞች መሀልም የጥበብ ሰዎችንና ጥበብን የሚዳስስ አንድ ፕሮግራም አለን። ምንድነው? መጋረጃው ሲገለጥ ከመጋረጃው ጀርባ ያለው ነገር ምን ይመስላል የሚል ፕሮግራም ነው። ከጀርባ ያሉ ነገሮች፣ ምክንያቱም አሁን ብዙ ጊዜ audience ኡ ወይም ደግሞ ተመልካቹ ቅልብጭ ብላ አጠር ብላ ተመጥና የቀረበችለትን ነገር ነው የሚያየው። ከጀርባ ምን ያህል ከባድ ነገር እንዳለ ብዙ አይረዳም እና ያን ነገር ለሕዝብ ለማሳየትም ስለወደድን እንዲሁም ደግሞ የጥበበኞች ኑሯቸው ምን ይመስላል የሚለውን ነገር ማስቃኘትም ስለፈለግን እንዲህ አይነት ፕሮግራም ይዘን መጥተናል። ከመድረክ ጀርባ ነው እንግዲህ።
እሺ፣ በመጀመሪያ እንኳን ለአዲስ ዓመት አደረሳችሁ እላለሁ። ከዛ ቀጥዬ እንግዲህ ከመድረክ ጀርባ የምንለው ነገር ብዙ ነገር ነው የሚይዘው። የቲያትር ዝግጅት ከሆነ ከመጀመሪያ ከልምምዱ ጀምሮ ከመድረክ ጀርባ ነው የሚባለው። ከመድረክ ፊት ለፊት የሚቀርበው በተዋናዮች የእውነትም 6 ወር ወይም አንድ ዓመት ፈጅቶ የተጠና ቲያትር ሊሆን ይችላል የሚቀርበው። ከዛ በፊት ግን ከመድረክ ጀርባ አንድ በልምምድ ጊዜ ያለ ነገር ነው። ሁለተኛው ነገር ደግሞ በየዕለቱ ለሕዝብ በሚቀርብበት ጊዜ ከመድረክ ጀርባ ያለው ግርግር፣ ሁካታ፣ ሩጫ፣ ልብስ መቀየር፣ ለ character መዘጋጀት፣ ለገጸ ባህሪ መዘጋጀት፣ ወደ መድረክ ለመግባት የሚኖረው ፍርሃት፣ የመጀመሪያ ደግሞ እንደገና መድረኩን ለመስራት ያለው ነገር ተዋናዮች ከመግባታቸው በፊት እነዚህ ነገሮች በሙሉ ከመድረክ ጀርባ ነው ያሉት። የገጽ ቅብ መሰራት አለ፣ ልብስ መልበስ አለ፣ ልብሶች ማዘጋጀት አለ፣ አብረውን ለሚሰራው ሰው ጋራ የሚኖረን ግንኙነት ራሱ ከዛ ከመድረኩ ጀርባ ነው የሚጀመረው። ሌላው ቀርቶ የማይነጋገሩ ሰዎች ምናልባትም ባለመግባባት የተቀያየሙ ሰዎች ሁሉ እንኳን መነጋገር የሚጀምሩት ከመድረክ ጀርባ ነው። ለዛ ስራ አንድ ሆነው መምጣት ይጀምራሉ ማለት ነው። ከመድረክ ጀርባን ብለን ስናወራ ግን በጣም ብዙ ነገር አለው። ምክንያቱም መድረኩ ላይ ተዋናዮች ያጠኑ ተዋናዮች የሚጫወቱትን ቲያትር የሚያሳዩት ተዋናዮች ብቻ ናቸው የሚታዩት ለተመልካች ማለት ነው። እዛ ውስጥ የመብራት ሰራተኛ አለ፣ የመድረክ ሰራተኛ አለ፣ የአልባሳት ሰው አለ፣ የገጽ ቅብ ሰው አለ። እንደገና ደግሞ ከአልባሹ ጀርባ የንብረት ክፍል እነዚህን ነገሮች ይዞልን የሚመጣ ሰው አለ። የፋይናንስ ነገር አለ፣ ትኬት ቆራጮች አሉ፣ መድረክ ላይ የሚያስተናብሩ ሰዎች አሉ፣ በር ላይ የሚያስተናብሩ ሰዎች አሉ። እነዚህ ሁሉ ከመድረኩ ጀርባ ብለን የምናያቸው ሰዎች ናቸው እና ከመድረክ ጀርባ ብዙ ነው በቲያትር። በፊልምም ደግሞ ከጀርባ ስንል ትንሽ የተለየ ነገር አለው፣ ግን በጣም ብዙ ነው። ይሄም አለው፣ መብራት አለው፣ የድምፅ ግብአት አለው። ይቅርታ ቲያትርም ላይ አለ የድምፅ ግብአት እና እነዚህ የማይታዩት ሰዎች ናቸው የሚበዙት እና የማይታዩትና የማይታየውን ነገር ግን ያለነሱ ጨርሶ ያ የሚቀርብ ስራ ስራ የማይሆንበትን ነገር ይዘው የሚቀርቡ ሰዎች ናቸው ከመድረክ ጀርባ ያሉ ሰዎች።
በእናንተ ጊዜ በጣም ጠንካራ የሆነ ህብረት ነበረ። እንደውም አብራችሁ ከምትሰሩ ባልደረቦቻችሁ ጋር ከስራም በዘለለ በማህበራዊ ህይወት ቁርኝታችሁ በጣም የጠበቀ ልክ እንደ ቤተሰብ እድር፣ እቁብ እንዲሁም ደግሞ እንደዚህ አይነት የተለያዩ ማህበራዊ መስተጋብሮችን በደንብ አጠናክራችሁ ትይዙ እንደነበር ሰማሁ። ስለዛስ ነገር ምን ትያለሽ? አሁን ስላለው የፊልሙ ባለሙያ እንዲሁም የቲያትሩ አጠቃላይ ለጥበብ ባለሙያዎች ከእናንተስ ጊዜ ምን ልታስተምሪያቸው ትፈልጊያለሽ?
ይሄ ስነ ምግባር የሚባለው ነገር በምንም ሙያ ላይ ለምን እንደጠፋ ግራ ይገባኛል። ወይ ራሳችንን አልሆንም ወይም የውጭዎቹን አልሆንም። ዝም ብለን ሌላውን ነገር ብቻ እኛ ያልሆነውን ነገር እየወሰድን እነዚህ ነገሮች እያበላሹብን መጥተዋል። ለምሳሌ አንድ ነገር ብነግርሽ፣ ቲያትር ቤት 8 ሰዓት ተኩል ከሆነ ቲያትር የሚጀመረው 6 ሰዓት ላይ ሁሉ ተዋናይ ገብቶ ለብሷል። ተዋናይ ሙሉ ተዋናይ መድረክ ላይ ከመድረክ ጀርባ መኖሩ ሳይታወቅ፣ ልብስ መልበሱ ሳይታወቅ፣ የገጽ ቅቡን አድርጎ መቀመጡንና ለዛ ስራ ዝግጁ መሆኑ ሳይታይ ትኬት አይቆረጥም። ምክንያቱም ተመልካች ይከበራል በጣም። ተመልካቹ ቀድሞ መጥቶ ተሰልፎ ነው ያንን ቲያትር የሚጠብቀው እና እኛም በዚህ መንገድ ነው ቀድመን የምንገኘው። ይሄ ማለት ምንድን ነው? አክብሮት አለው፣ ለህዝብ አክብሮት አለው፣ ለቤተሰቡ አክብሮት አለው፣ ለሙያው አክብሮት አለው። ሌላው ሙያው የንግድ ስራ አልነበረም። ቀድሞ እኛ እንሰራበት የነበረበት ጊዜ ላይ ያተርፈኛል ወይ አይደለም ያለው። ይሄ ሙያ ምንድን ነው የሚሰጠው? ምንድን ነው የምናስተላልፈው መልእክት? በፍቅር ነው የሚሰራው። እኔ ለምሳሌ በነበርኩበት ቲያትር ቤት ሌላው ቀርቶ ልምምድ የምንሰራው ሌሊት ነበር። ማታ ማታ ገብተን ሌሊቱን ነው የምንሰራው። ምክንያቱም አድረን ነው።
አድራችሁ እንደምትሰሩ ሰማ ነበር።
አዎ፣ ምክንያቱም ምንድን ነው? አንደኛ ራሳችንን ለመሰብሰብ ነው። አሁን ነው ሞባይል የመጣው። ያን ጊዜ በእንትን ስልክ ነበር። ስልክ የሚጠራን ሰው የለም። ግንኙነት ወደ ውጭ አንወጣም እና ሌሊት እንሰራለን። ጠዋት 11 ሰዓት ላይ ወደ ቤታችን እንሄዳለን። እንደዛም ሆኖ ደግሞ ሲኒማ ቤቱ ቲያትር ቤቱ ሲኒማ ያሳያል። ሲኒማ ሲያሳይ ቀን ያሳያል እና ገቢው መቋረጥ የለበትም። ምክንያቱም ለእኛ ደሞዝ ከፍሎ ነው የሚያሳየው። እርግጥ በሲኒማው ገቢ ብቻ አይደለም፣ ከመንግስት ተከፍሎም ነው የሚታየው። እና ሌላው ያን ጊዜ ለሙያው ድጋፍ ስለነበረ ደሞዝም ነበረ። አሁን ባሉት ቲያትር ቤቶችም አለ ይሄ ነገር አለ። ግን ደግሞ ቢኖርም አሁን ግን በቂ አይደለም፣ ሰውን አያኖርም አሁን ያለው ሁኔታ ማለት ነው። በዚህም ምክንያት ሁሉ ሰው ስብስቡ ልክ ትምህርት ቤት ያለ ነው የሚመስለው። ትምህርት ቤት እኮ በቤተሰቦቻችን ላይ አይደል ያለ ነው፣ የምናስበው ነገር የለም።
እውነት ነው።
እንሰራለን፣ እንማራለን። ትምህርት ቤት ከትምህርት ቤት ቀጥታ ቤታችን እንገባለን። ሁለተኛና ሶስተኛ ነገር አናስብም። ያን ጊዜም ቲያትር ቤት የነበረው ሰው ጓደኛ ነው፣ ቤተሰብ ነው። አብሮ ይበላል፣ አብሮ ይጠጣል፣ ተካፍሎ ነው የሚኖረው። በዚህ ላይ ደግሞ የዛሬን አያርገውና ወደ የክልል ከተሞች ይሄዳል። ከሁሉም ጋር ግንኙነት አለው፣ ስራውን ይሰራል፣ ደስተኛ ነው በጣም በመሄዱ። የሚከፈለው ገንዘብ ብዙ ሆኖ አይደለም፣ ያ ገንዘብ ግን ብዙ ነገር ይሰራ ነበር።
ማለት የምትቆጭበት ነገር አለ በጥበቡ ዓለም ውስጥ እንዲህ ቢሆን ኖሮ እንዲህ አሁንም ደግሞ እንዲህ ቢሆን ብለሽ የምታስቢው ነገር?
አሁን አሁን ጨርሶም ባለው ሁኔታ ስራ መስራት ባለመቻሉ በጣም አዝናለሁ። ከዚህ በፊት ደግሞ ብዬ ሳስብ አገራችን ውስጥ ያሉት ቲያትር ቤቶች አሁንም ቀድሞ የነበረው ቁጥር ነው ያላቸው። ለሙያው ለኪነ ጥበቡ ድጋፍ አላገኘም። ድሮም የነበረው ቲያትር ቤት ነው ያለው። ከነበረውም ቲያትር ቤት ውስጥ ለምሳሌ ራስ ቲያትር የለም፣ ቆይቷል። ይሰራል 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 ሲባል እሱም መጀመሪያ በትግል ነው ቲያትር ቤት የሆነው። ሌላ የኢትዮጵያ ብሔራዊ ቲያትር ነው ያለው፣ ሀገር ፍቅር ቲያትር ነው ያለው፣ ህፃናት ቲያትር ነው ያለው እና የአዲስ አበባ ማዘጋጃ ቤት እሱም አሁን ይኑር አይኑር አላቅም። ምክንያቱም ብዙ ጊዜ ስብሰባዎች ነበሩ የሚካሄዱበት እና ያስፈልጋል ወይም አያስፈልግም ይሄ ሙያ የሚል ጥያቄ ውስጤ ተፈጥሮ ያውቃል። አርቲስቱም ወደ ፊልሙ ወደ ቴሌቪዥን ድራማው መሮጥ የጀመረው መኖር ስላለበት ነው። ግን ለዚህ ሙያ ምንም አይነት ድጋፍ የለም።
Even ሌላ ቲያትር ቤት አልተሰራም። ያሉትም ቲያትር ቤቶች የሉም፣ እንደሌሉ ነው የሚቆጠረው። አንድ ነገር ካልታደሰ፣ አዳዲስ ትውልድ ቢመጣ፣ ወጣት ቢመጣ፣ ወጣቶቹ እናንተን አይተን ነው ቲያትር መስራት የፈለግነው የወደድነው ቢሉ፣ ቤቱ ከሌለ፣ መስሪያው ከሌለ፣ የሚሰራው ነገር ከሌለ፣ ድርሰቱ ካልተጻፈ፣ ጸሐፊዎች ሳይኖሩ ቀርተው አይደለም። የተጻፉ ስራዎች የት ይታዩ፣ የት ይሰሩ? እና ይሄ በጣም ይቆጨኛል፣ ሁልጊዜ ይቆጨኛል። ለምን እንደሆነ እኔ አላውቅም። አሁንም የለም። አሁን ራሱ ቢጀመር እንኳን መቼ እንደሚደርስ አይታወቅም። አንድ ሌላ ትውልድ ይጨርሳል ማለት ነው። እና ይሄ ይቆጨኛል፣ ለምን እንደሆነ አላውቅም። እና ወደ ፊልሙም ቢሄድ ደግሞ ለፊልም ስራውም ያለው ግብአት ያን ያህል የሚያበረታታ አይደለም። አሁን ምናልባትም በቴሌቪዥን ድራማዎች ነው ብዙ ሰዎች እየተንቀሳቀሱ ያሉትና ስራውን ወዶ የሚሰራው ሰው ሳይሆን መኖር ስላለበት የሚሰራ ሰው እየፈጠርን ስለሆነ ያለ ነው። ይሄ በጣም ይቆጨኛል።
እንግዲህ አለምዬ፣ የሆነ ጊዜ ላይ በህይወትሽ ምን ያስደስትሻል ተብለሽ ተጠይቀሽ ሁልጊዜም መስራት መስራት ያስደስተኛል፣ እንዲሁም ልጆቼን መንከባከብ በጣም ያስደስተኛል ብለሽ ነበር። ታዲያ ምን ነው ከስራው ጠፋሽ? ካየንሽ በጣም ቆየን።
አሁን ያለፈውን ጊዜ ተይው፣ እንደ ህልም ነው ያለፈው 2012።
አዎ
አዎ፣ ህልም ነው የሚመስለኝ እና ለመስራትም የሚያበረታታ ነገር የለውም።
እውነት ነው።
ቅድም ያልኩሽ ነገሮችም አሉ። እንደገና የግል ነገርም ነበረኝ ወደ ስራ ለመምጣት ያላስቻለኝ ነገር ተፈጥሮ ነበርና አሁን እሰራለሁ ብዬ አስባለሁ። ልክ ሌላው ቀርቶ ስራ ሲያልቅ እኮ አለቀ እንዴ ብዬ ራሴ የምሰራውን ስራ፣ ራሴ የማዘጋጀው ስራ ሲያልቅ፣ ፊልምም ይሁን የመድረክ ስራ፣ የምሆነው ነገር የምጨብጠው ነገር ይጠፋብኛል። በቃ የማረገው ነገር ነው የሚጠፋብኝ። ምክንያቱም ያ ሁሉ ሰዓት ያ ሁሉ ጊዜ ባዶ ነው የሚሆነው እና የምንኖረውና መኖራችንን የምናውቀው ስንሰራ ነው።
እሺ እንግዲህ አለምዬ በጣም አመሰግናለሁ። በስተመጨረሻም የእንኳን አደረሳችሁ መልእክት ማድረስ ለምትፈልጊያቸው ሰዎች እንኳን አደረሳችሁ ማለት ትችላለሽ።
ይህንን በዓል ለሚያከብረው ሁሉ፣ ለመላው የኢትዮጵያ ሕዝብ በሰላም፣ በጤና፣ በደስታ፣ በተለይ በጣም በጣም በሰላምና በጤና መጪው ዘመን የተባረከ የተቀደሰ እንዲሆንልን መልካም ምኞቴን እገልጻለሁ።
እሺ አለምዬ በጣም አመሰግናለሁ። እንግዲህ ዛሬ አጠር አድርጌ የጨረስኳት በዋናው ፕሮግራሜ በጣም ላገኝሽ እፈልጋለሁ።
እሺ፣ እመጣለሁ።
ስለዚህ ለዛ እንዳያልቅብኝ ዛሬ ላሳጥረው ብዬ ነው። እንግዲህ አክብረሽን እዚህ ድረስ መጥተሽ በዓልን ከኛ ጋር ስላሳለፍሽ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ከአርቲስት አለም ፀሐይ በቀለ ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበረ። የባላገሩ የአዲስ ዓመት ልዩ ፕሮግራሞች አላለቁም። በየቤታችሁ ሆናችሁ ምርጫችሁን ባላገሩ አድርጋችሁ አሁንም ከኛ ጋር እንድትሆኑ እንጋብዛለን። መልካም አዲስ ዓመት።